ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ሙሉ ስሜ ታየች ወልዴ ይባላለሁኝ። የምኖረው ጌጃ ሰፈር፣ ተወልጄ ያደግኩትም እዚሁ ነው። ጌጃ ሰፈር ውስጥ ነው የምኖረውም አሁንም እዛው ነው ከእናቴ ጋር።
እኔ እልፍነሽ ማሞ እባላለሁ። የምኖረው ጎጃ ሰፈር ነው። የኖርኩትም እዚሁ ነው። ያደግኩትም ያረጀሁትም እዚሁ ነው እና እግዚአብሔር ይመስገን እስካሁን ደርሻለሁ።
ያሳደገችኝም እናቴ ናት። እናቴ ነግዳ ነበር የምታኖረኝ። ቆሎ እየቆላች እየሸጠች፣ ድንች በመቀቀል፣ እሺ ማነው ስንዴ በመሸጥ በማለት ነበረች ያሳደገችኝ። እየኖረን እግዚአብሔር ይመስገን ጥሩ እየኖረን እያለ ጓደኛዬ ወደ ውጭ ሄደች፣ ወደ አረብ ሀገር። አጋጣሚ ሆነና ወሰደችኝ ጓደኛዬ። እዛ መኖር ጀመርኩኝ። እግዚአብሔር ይመስገን የድሮ ህይወት ጥሩ አልነበረም። ማለት ደሳሳ ቤት ነበረን። ያንን በመቀየር በማስተካከል ምናምን ሁሉን ነገር እንትን ማለት ጀመርኩኝ። ተመልሼ መጣሁኝ። ተመልሼ ሄድኩኝ። እናቴ ታማሚ ሆነች። በቃ የምሰራው በአጠቃላይ ለእናቴ ሕክምና ነው የሚውለው። እናቴን እያሳከምኩበትኝ እናቴን እንትን እያልኩ ነው የምኖረው። ያለኋት እኔ ነኝ፣ ሌላ ማንም የላትም። እናቴን እያሳከምኩኝ ምን እያልኩኝ ነው የምኖረው። እያልኩኝ እያልኩኝ ስመጣ ሲሄድ ኖርኩኝ። ተመልሼ ሄድኩኝ። መጣሁ። የተወሰነ 1-2 ዓመት ቆይቼ መጣሁ።
ቆሎ ቸርችሬ ነው የምኖረው። ጉልበት ባለኝ ሰዓት ቆልቼ ዳቦ ቤት ሄጄ ዳቦ አምጥቼ ሸጬ ነው የምኖረው። ከዛ እግዚአብሔር ይመስገን ልጄ ደረሰችልኝ። እሷም የለፋችው ለእሷ ሳይሆን ለእኔ ነው የሆነው። ለእሷ ሳይሆን ለእኔ ሆነ። እኔም ደግሞ ድኜ አልዳንኩላትም። ያ ያ ነው የሚቆጨኝ እንጂ እኔ ህይወቴ እግዚአብሔር ይመስገን እበላለሁ፣ እጠጣለሁ፣ እኖራለሁ። እድሜ ለሰፈሬ ሰው፣ የገጃ ሰፈር ሰው ውሎ ይግባ እና አሁንም ቢሆን እሱ ያውቃል፣ መድኃኔዓለም አለ። እኔ እሷን ግን ጌታ ብርሃኗን ቢሰጥልኝ በጣም ደስ ይለኝ ነበር። ጎዳው ተጎዳው እኔ በጣም። በእሷ ደግሞ በጣም አቅሜ አጥንቴ ተሰበረ። ደህና ውላ የምትገባው ልጄ እንዲህ ተሰብራ ስትቀር ምን አደርጋለሁ? እሱ የሰጠውን ስጦታ ደግሞ መቀበል ነው። እሱ ምሕረቷን እስኪያመጣ ድረስ።
መጀመሪያ ቤሩት ነበር ሄድኩትኝ። ቤሩት ስሰራ ቆየሁኝና 3 ዓመት ከምናምን ነበር የቆየሁት ቤሩት። አጋጣሚ ሰውየው የአመት ከ8 ወር ብሬን አልከፈለኝም፣ አልሰጣኝም። ተመልሼ የመጣው እዚህ ባለችኝ ነገር ቤቴ ማሻሻል ጀመርኩኝ። እናቴን እንትን ማለት ጀመርኩኝ። ተመልሼ ሄድኩኝ ወደ ዱባይ። ዱባይም 2 ዓመት ነው የሰራሁት። ለእናቴ ሕክምና ዋለ፣ ቤት በሚስተካከሉ ነገሮች ላይ በቤቱ ዋለ። አሁንም አጋጣሚ ተመልሼ ሄድኩኝ። ተመልሼ ሄድኩኝና ወደ ኩዌት ነበረ ሄድኩትኝ። ኖርኩኝ እዛ ጥሩ እየሰራሁኝ ነበረ። ድጋሚ እነዚሁ እናቴ ታማሚ ናትኝ። የምሰራው ለእሷ ነው የሚሆነው። እናቴን ነው የማሳከመው፣ ለሆዳችን ነው የሚሆነው። አጋጣሚ ደግሞ ህይወት ተጀመረ። ባለቤቴን በአጋጣሚ ተገናኘን፣ እግዚአብሔር አገናኘን። ከባለቤቴ ጋር ህይወት መሰረትን። ማለት መጣሁኝ እሄዳለሁ ብዬ እያሰብኩኝ ነው ባለቤቴን ያገኘሁትኝ። አጋጣሚ ተገናኘን፣ ከባለቤቴ ጋር ህይወት ጀመርን። እጅግ በጣም ጥሩ ሰው ነው። ዓለምን ሁሉ በዳዴ ብዞር እንደማላገኘው አውቃለሁ። እሱ በጣም ለእኔ እጅግ በጣም ወርቅ ሰው ነው የማላገኘው። እናቴም ነው፣ አባቴም ነው፣ ወንድሜም ነው፣ እጅግ ትዳሬም ነው። እጅግ በጣም ጥሩ ሰው ነው። በጣም ጥሩ ሰው። አመመኝ ብዬ ሳለቅስ እንኳን ተነስቶ ቁጭ ብሎ ከኔ ጋር ያለቅሳል። የሚሰማኝን ስሜቶች በአጠቃላይ እንትን ይልልኛል። ለእኔ እጅግ በጣም ከእናቴ በላይ ነው ባለቤቴ ማለት ነው። እግዚአብሔር አምላክ ሳይታመም ነው 6 ዓመት ቆይተናል። ፍሬ አልሰጠንም መድኃኔዓለም። 6 ዓመት አብረን ኖረናል። በጥሩ ሁኔታ ነው ስንኖር የነበረው። ህይወታችን ቆንጆ ነበር የምንኖረው ያለው። አጋጣሚ ሳይታመም ምናምን ሌሊቱን አለፈች ህይወቱ። የሆነ ማፈራገጥ ነገር ተከሰተ። እያወራጨው ነበርና ይሄ እጁ ምናምን በጣም ጠቆረ፣ ጥፍሩ ምናምን በጣም ጠቆረ። አፋፍሰን ይዘን ሆስፒታል ሄድን። ሆስፒታል ይዘነው አለርት አየር ጤና ነበር የምኖረው ተከራይተን። ከዛ አየር ጤና ማነው አለርት አስገባ ነውና ሐኪሙ አየው። እኔ ትራስ እንደዚህ አስደግፌው ነበረ። ከዛ ትራሱን ሳበውና ወጣው። ዶክተሩ ሲል ለምን አደረግሽ አለኝ። አላወኩም እንዲመቸው ብዬ ነው ስለው ሳብ አድርጎ ትራሱን ሲያወጣው ጮኸ። የዛን ሰዓት ምላሱ ወደ ውስጥ ምንድነው ምላስ መታጠፍ በሚለው ወደዚህ ውስጥ እንትን ብሎ ነው አለኝ ዶክተሩ። የምላስ መታጠፍ ነው አለኝ። ህይወቱ በዛች አለፈች። እና እጅግ በጣም ጥሩ ሰው የነበረ ሰው ነው። በአንድ ህመም ሳይታመም ምን ሳይል ያጣሁት ማለት ነው። ከዛም ብዙ ነገሮች ተከሰቱ። እኔም ጥሩ አልነበርኩኝም። እሱን ካጣሁ በኋላ ብዙ ነገሮች ተከሰቱ።
ያው ተሯሩጠን ነው የምንኖረው። እሷም ለመሮጥ ደረሰች፣ ሮጣም ትዳርም ለመያዝ ያዘች። ሳይሆን ቀረ፣ ሳይሆን ቀረ። አሁን ደግሞ ውላ ትገባ ነበር። በየሀገሩ በየሰው ሀገርም ተንከራተተች። ለእኔ ለፋች እንጂ ለእሷ የተጠቀመችው ነገር የለም። ይሄኔ እሷ አንድ ነገር ገዝታ ትኖር ነበር። እኔ ግን በሽተኛ ስለሆንኩባት ለእኔ ጨረሰችው ሳንቲሟን። እኔ ማስቀምጬ የጠበቅኳትን ያው ለሕክምና ለእኔ ሕክምና እኔ ጨረሰችው፣ ሌላ አይደለም። አሁንም ደግሞ እሱ ያውቃል መድኃኒዓለም አለ። እሷን አውሎ ያግባልኝ። እንደው ቢልም ብርሃኗን ቢከፍትልኝ መድኃኒዓለም ጥሩ ነበር። ግን እሱ ያውቃል አሁን።
ከዛ በኋላ ለእኔ ጥሩ አልነበረም። በጣም ጭንቀት ነበረብኝ። ብዙ ነገሮች ነበሩ። በሳጫለሁ፣ ብዙ ነገሮችን እንትን እላለሁኝ። ተመልሼ ደግሞ ወደ አረብ ሀገር ሄድኩኝ። ተመልሼ ሄድኩኝ። አጋጣሚ ከሰዎቹ ጋር ተጋጨውና ሳላስበው ተመልሼ መጣሁ። 2 ዓመት ከሄድኩኝ 3 ዓመት ቆየሁኝ። ከዛ ተመልሼ መጣሁኝ። እናቴ ታማሚ ነበረች። የዛን ሰዓት ኦፕራሲዮን ተደርጋለች። 2 ኦፕራሲዮን እዛ እያለሁ 2 ኦፕራሲዮን ተደርጋለች እናቴ። ይህ የሚውለው ሁሉ ለእናቴ ነበረ። አጋጣሚ ደግሞ እዚህ ቁጭ ብዬ ስራ እየሰራሁ እንትን እያልኩኝ እያለ ሰዎች ስለ ስራ ሲያወሩ ሰማሁኝና እኔ እገባለሁ አልኳቸው። እዛ ስራ ቦታ አስገቡኝ። እግዚአብሔር ይመስገን በጣም እየሰራው ነበረ። እየሰራው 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 እያለ መሀል ላይ ታመምኩኝ። ራስ ምታት ነው የሚያመኝ። ራስ ምታት ሲያመኝ አንቲፔን የምትወሰድ መድኃኒት አለች ትንንሽዬ፣ እሷን እውጣለሁ። የዛን ሰዓት ራስ ምታቱ መለስ ይልልኛል። ከዛ አይኔን ማንሸዋረር ጀመረኝ። አይኔን በጣም ያጠናክረኛል። ይሄን መነጽር ከ9 እሱ ከሞተ በኋላ ነው መልበስ የጀመርኩትኝ። እና ያንን መነጽሩን ይሄኛው ተሰብሮብኝ ነበርና እስከሚሰራ አስቀምጬው ነበረ። ከዛ አይኔ እየተጠናገረ ሲመጣ ጓደኞች አንቺ ልጅ እየተበላሸሽ ነው፣ አይንሽ እንደዚህ እየሆነ ነው፣ እያበጠ ነው፣ እየወጣ ነው ምናምን ሲሉ ቆይ ቀጠሮ አላት የእናቴና ሐኪም ቤት እሷን ለመውሰድ ነው እኔ እንትን የምለው። ለምን እማመጣውን ወጪ የማስበው ለማንም የለም፣ እኔ አጠገቤ እኔ ለእሱ አንድ ነኝ፣ ማንም የለንም። እና ቆይ በሚቀጥለው እሄዳለሁ፣ ለልብ ህመም መድኃኒት እገዛለሁኝ፣ የማቅጠኛ መድኃኒት እገዛለሁ፣ የደም ብዛት መድኃኒት እገዛለሁኝ፣ ጨጓራ አላትኝ፣ ኩላሊቷን ያማታል። ያንን ሁሉ በምሰራት እያመጣው ነው የምወረውረው፣ እግዚአብሔር በፈቀደው መልኩ ማለት ነው። ለሆዳችንም እያደረግን ስራ እንሰራም፣ እሷ አትሰራም፣ እኔ ነኝ የምንቀሳቀሰው ስንል ስንል መጨረሻ ላይ ጣለኝ። ሐኪም ቤት ውዬ ገብቼ እሷን ሐኪም ቤት አውያት ገብቼ በጣም ታመምኩኝ። ራሴን በጣም ታመምኩኝ። በጣም እጮህ ነበረ፣ እንትን ይለኝ ነበረ። ስራ ጠዋት መግባት ስለነበረብኝ ቁልፍ እኔ ጋር ነው ያለው። እኔ ካልከፈትኩኝ ስራ ቦታ ልጆች መንቀሳቀስ አይችሉም። እዛ ስራ ቦታ ከፍቼላቸው መጣሁኝ። ሆስፒታል ይዘውኝ ሄዱ። አልቻሉም ሆስፒታል። ድጋሚ ጤና ጣቢያ ይዘውኝ ሄዱ። እዛ ጤና ጣቢያ refer አደረገኝ ወደ ጥቁር አንበሳ። ጥቁር አንበሳ ሲያዩኝ ወንድሞቼ ወስደው የነበረ ሲያዩኝ እያዩኝ እያዩኝ በቃ ሰው አላቅም ነበር ለ15 ቀን ያህል ማንንም አልለይም ነበረ። አይኔም እንትን ብሎ ነበር፣ ማየት አቁሜያለሁኝ፣ አላይም፣ ማንንም አልለይም።
ከዛ ሆስፒታል በገባው በስንተኛው ቀን በቃ MRI ትነሳና የሚሆነውን ነገር እናያለን አሉ ዶክተሮች። ወንድሞቼ ሰብስበው አስወጡኝ ከሆስፒታል። እቤት አስገብተውኝ ቀጸላ ማርያም ይዘውኝ ሄዱ። ከዛ ቀጸላ ማርያም ሄድኩኝ። ጸበል እየተጠመቅኩኝ እግዚአብሔር ይመስገን ብርሃን የተመለሰልኝ። በቀጸላ እየተጠመቅኩኝ እያለ አጋጣሚ ደግሞ ያው ቀጠሮ ደረሰና የሆስፒታል መጣሁኝ እና በጣም ያመኝ ነበረ። እና አሁን ማየት እንዲህ ባይህ ማይህ እንዳይመስልህ በደንብ አላይም። ለእይታ በጣም ትንሽ ነገር ናትኝ ያለችኝ። ከዛ መጣሁ አዩትኝ MRI ን ኦፕራሲዮን መደረግ አለብሽ ተባልኩኝ። ኦፕራሲዮን መደረግ አለብሽ ተባለ። እጢ የጭንቅላት እጢ ነው እና ነርቮችሽን በጣም ተቆጣጥሯቸዋል። የአይን ነርቮችሽን እዛ ላይ ነው ቁጭ ያለው። አይንሽንም የከለለሽ ያ ነው አለኝ። እና ሙሉ percent ኡን አለኝ ዶክተሩ፣ ግራ አይንሽ ተመልሶ አያይም ነው ያለኝ። ግራ አይንሽ አያይም። አሁን ብንሰራሽ አለኝ ህይወትሽ ሊመለስም ላይመለስም ይችላል። በድፍረት ነው የምንሰራው ነው ያለኝ ዶክተሩ። እና ወንድሞቼ የዛን ሰዓት ሸሹ። የማይመለስ ከሆነ እኛም ፈርምም አሉ ወንድሞቼ። ከዛ ታናናሾቼ ደግሞ ለምን አሉ። ይሁንና የሚሆነው ይሆናል እናቴም አለች። ቤት ውስጥ ሆና ከምትሰቃይ የሚሆነው ይሁንና ትሰራ ተባልኩኝ። እግዚአብሔር ይመስገን የሰፈሬን ሰው ታውቀዋለህ፣ የአደባባይን ሰው ታውቃለህ። እዚህ ውስጥ ያሉት ሰዎች አሉ። በጣም ብዙ ጎረቤቶች አሉ። በጣም ጥሩ ሰዎች አሉ። አደባባይ እንደዚህ ግሮሰሪ ያሉ ወጣት እነሱ አጠቃላይ ናቸው እያዋጡ ሳንቲም እያጋጩ እየሰጡኝ ይሁን በሚባለው ነገር የሚያስፈልገኝ በምግብ ይሁን በመጠጥም ይሁን ለሕክምና ለሐኪም ቤት የሚውለውን ሁሉ በሰፈሬ ልጆች ነው ተዋቶ ሁሉ ነገር የተደረገልኝ ሁሉ ነገር የሆነልኝ እና እግዚአብሔር ይመስገን ህይወት የተረፈች።
እኔ ያው 8 ዓመቴ እንግዲህ ቤት ውስጥ ተቀረሁ። ቤት ውስጥ አልሰራ ምን አልል እሷ ነበረች እንግዲህ ወዲህ ወዲያ ተልካም ውጭም ሄዳ ልካ የምታኖረኝ እሷ ነበረች። እኔ አሁን መስራት አልችል፣ መሄድ አልችል፣ እንደ ልቤ ወዲህ ወዲያ አልንቀሳቀስ። ይኸው እንግዲህ ያየኸኝ ነኝ። እንደዚህ አይነት ኑሮ ነው የምኖረው። እግዚአብሔር ይመስገን።
እናቴ መጀመሪያ ቤሩት ባለሁበት ሰዓት ላይ ድምፄን አሰማም ነበር። ያለሁበት መጥፎ አካባቢ መጥፎ ሁኔታ ላይ ነበርና ስልክ ምናምን አያስደውሉም ነበር ሰዎቼ። ደም ብዛት ህመም በዛ እንትን አላትኝ። ከዛ በኋላ እያለ እያለ እየታመመች መጣች። አሁንም እየታመመች ስመጣ ከአረብ ሀገር ወሰድኳትኝ ሐኪም ቤት ሙሉ ምርመራ በሚለው ስወስዳትኝ እዚህ አብነት ነበር የወሰድኳትኝ። ሲያዩዋትኝ ልቧ ላይ ዋና የደም ቱቦዋ ላይ የልቧ ላይ ማለት ነው እጢ ያለ ትልቅ እጢ። ዶክተሯን አናገርኳት እንዲወጣ መውጣት አይችልም፣ እንደዚህ ቢቆይልሽ ይሻልሻል አለችኝ። እና አሁን ያህ የደም ቱቦ ላይ ያለው እጢ ደም መርጋት ኩላሊት አላትኝ። ይህ ሁሉ በሽታ ተሸክማ ነው የምትንቀሳቀሰው። ማንም እንትን የሚለን የለም። እኔ ለሷ እኔ እሷ ለኔ የሚለው ነው። ህመሟ በጣም እንትን ነው። መድኃኒቱ እጅግ በጣም እንትን የልብ ያስፈልግሃል፣ የደም ማቅጠኛ ያስፈልግሃል፣ የኩላሊት አለ፣ ጨጓራዋን ነክቷታልኝ። ያንን ሁሉ እግዚአብሔር በሚፈቅደው መልኩ ነው የጎረቤት ሰው በሚረዳኝ እንትን በሚለው የማደርገው ያለሁት እና እጅግ በጣም ከባድ ነው። አሁን ወደ 9 ዓመቷ ነው 8 ዓመቷ ህመምተኛ። ኦፕራሲዮን ራሱ ሁለቴ ነው ያደረገችው። የዋና የአንጀት ቱቦ በሚባለው ራሱ ሁለቴ ኦፕራሲዮን ተደርጋለች። ህመም ማለት ነው። ያ ነው እንትን የሚለው በጣም ከባድ ነው ያለችው።
ችግር ነው በጣም። አሁን እንዲህ ስታይ ሰው ትመስላለች፣ ግን አይኗ አታጣራህም። ይሄ ምንድነው ነው ይሄ ምን አለ እዚህ ጋር ነው የምትልህ። በቃ እንደ ልቧ ሄዳ እንደ ልቧ እንትን አትል፣ እንደ ልቧን ቤተክርስቲያን አትሄድ። ያው ልጆች ካሉ አንዳንድ የሰፈር ሰዎች ይዘዋት ይሄዳሉ። ሌላ እንደሆነ የትም አትሄድ። ያቺ ሐኪም ቤት ነበረች። ሐኪም ቤቷ እስክትደርስ ደግሞ እንጃ እንግዲህ ይኸው አለችው። አሁን ቆማ ስትሄድና ስታያት ልክ የምታይህና ደነኛ ሰው ትመስላለች። እግዚአብሔርን ሰው ሁሉ ያመሰግናል። አሜን ይመስገን አባቴ። እና እንዲህ ስታያት ደስ ይለኛል። ወጣ ገባ ትላለች ሰፈሩ ላይ ወደዛ ትዞራ ሂጂ ተብላ አትቀመጪ መንገድ ሂጂ ስለተባለች ወዲህ ሰፈር ተዞራታለች። እና በዛ በዛ አለን እግዚአብሔር ይመስገን። እኔ ሰፈሬ ሰው ላይ ግባ የአስራት ወልደየስ ልጆች አይተሃታል።
ታያቸዋል። እነሱ ከአንዴም ሁለቴ የመጀመሪያ ሕክምና የደረሱልኝ እነሱ ናቸው። ከዘመዶቿም ከወንድሞቿም ሆነው የደረሱልኝ እነሱ። ያኔ የመጀመሪያ ጊዜ እኔ ሄጄ አላየኋት፣ አልችልም፣ አልንቀሳቀስም። እንደዚች ቁጭ ብዬ ሻይ ምናምን አፍልቼ ልክ እንደሆን ነው እንጂ ሄጄ ጠይቂያት አላውቅም ተኝታ እስክትወጣ ድረስ። እና የጎረቤት ሰው፣ የሰፈር ልጆች፣ የጎረቤት ልጆች አንተን አንተን የሚያካክሉ እነሱ ያድራሉ ይውላሉ ተራ በተራ። ወንድሞቿ እንደዛ። አሁን ኑሮውን ከፋ፣ እነሱም አልመቻለ፣ የልጅ ቤት ነው፣ ሁሉም ባለ ልጆች ናቸው። በቃ በአሁኑ ነው ትንሽ በአሁኑ እንትን አልኩኝ እንጂ የመጀመሪያ ጊዜ እኔ ሄጄ አላየኋትም ምን እንደሆነችም። እና ሞተች ይሉኛል ብዬ ዛሬ ሌሊቱ ምን ይነጋልኛል፣ ቀኑ ምን ይሆናል እያልኩኝ ነበር። እግዚአብሔር ይመስገን ደህና ወጣች። አሁንም ደግሞ ተደረገች ኦፕሬሽን። አሁንም መልሶ አናቷን እኮ ከፍተህ ታየዋለህ። እና እንደዛ ታክማ ዳነች። አሁን ደግሞ ገና ነው፣ ወደፊት ቀጠሮ ምን እንደሚሉ አላቅም። አለ ነው የሚባለው። አሁን የኛው ጋር አለ፣ ማጅራትሽ ላይ አለ፣ እየቆጠብን ነው ያወጣ ነው። እና በሙሉ ብናወጣልሽ ልክ አትመጪም ወይ ህይወትሽ ያልፋል ምናምን ብለዋት ነው። እና በዚህ በዚህ ነው ያለ ነው እንጂ ሌላ ምንም።
ህይወቴ ተርፋ እያለ ዶክተሮቹ አቋርጠው ነበረ፣ መስራት አቋርጠው ነበረ። እና ለምን ሲባሉ መጨረስ አልቻልንም፣ አይምሯ እያበጠ መጣ፣ መጨረስ ስለማንችል ድጋሚ ኦፕራሲዮን እናደርጋታለን አሉ። እሺ ተብሎ ተወሰነ ቀጠሮ። እና የዛን ሰዓት ደግሞ ህመሙ ተመልሶ መጣብኝ። ያንቀጠቅጥሃል፣ ምንም አረፋ ያስደፍቅሃል፣ ያስመልሳል፣ ሰው አትለይም፣ በቃ ያነጫንጭሃል። በጣም ብዙ ነገር ነው ያለው ህመሙ ማለት ነው። እራብ በጣም አለው፣ በጣም ይርባል። ሰውነትን መቆጣጠር አልችልም። መንገድ ብቻዬን መንቀሳቀስ አልችልም። ከሰው ጋር ነው የሚሄደው። አሁንም ቢሆን ከሰው ጋር ነው የምንቀሳቀሰው፣ ብቻዬን አልሄድም። እና እግዚአብሔር ይመስገን ያንንም ሆኖ ድጋሚ ደግሞ እንደዚህ እንትን እያልኩኝ ድጋሚ ሆስፒታል ገባሁኝ። አዩኝ ዶክተሮቹ። አሁንም አስቸኳይ surgery ተባለና አሁንም ድጋሚ surgery፣ ሁለተኛው surgery ተሰራው። ተሰራውኝና ስጨርስ አሁንም ቀሪ ያለሽ ነው ያለኝ ዶክተሩ። አሁንም ትሰሪያለሽ፣ አሁን እናውጣ ብንል አለኝ መጥፎ ሊሆን ይችላል። ያለው የደም ቧንቧ ስር ነው። የደም ቧንቧ ስር ተነካ ማለት ደግሞ አንቺ ሙሉ paralyzed ትሆኛለሽ። መንቀሳቀሳችን ቀስ እያለን እናየዋለን። ከ3 ወር በኋላ ትመጫለሽ፣ የሚሆነውን ውሳኔ እንወስናለን ተነጋግረን ከዶክተሮች ጋራ ብሎኝ፣ አሁን ደግሞ ይኸው ቀጠሮዬን እየጠበኩኝ ነው ያለሁት። በጎረቤት ኃይል ነው። አሁን ጳጉሜ ላይ ነው የሚሄደው። ሚኒሊክ አዘውኛል። ለአይኔ ደግሞ ሚኒሊክ እንዲሄድ ተጽፎልኛል። Refer ተደርጌያለሁኝ። ሕክምናውን ያው ሐምሌ ላይ ነው የሚሄደው ሚኒሊክ እንድታይ የሚሆነው። እዛ ሕክምና አለ የአይን ተብያለሁ። ውጤቱን ይዘሽ ትመጫለሽ ነው ያለኝ ዶክተሩ። ውጤቱን ይዘሽ ትመጭና ምን እንደሚሆን እናያለን። አይንሽን አለኝ እንደ ቀድሞ እንዳትጠብቂው፣ ይሄ ነው ይሆናል ብለሽ እንዳትይ፣ ላይሆን ይችላል እና ውጤቱን ብቻ የአይንሽን ሕክምና አይተን ነው የምንመለሰው ነው ያለኝ። አይኔ አሁን መለየት የሚባሉትን ነገሮች አሁን ለምሳሌ ብዙን አሁን ቤት ውስጥ የሚደረጉት የሚሰሩትን ስራዎች እኔ አልሰራም። የሚሆኑትን ነገር ሁሉ ጎረቤት ልጆች ናቸው የሚያደርጉልኝ። እናቴም ብዙ አቅም ስለሌላት ልጆች ናቸው እንትን የሚሉትኝ። ልብስ መምረጥ አልችልም። የሚለበስ ነገሮች እነሱ መርጠውልኝ ነው። እይታ የሚነሳ እቃ ይሄ ምንድን ነው እያልኩኝ ነው እንትን የምለው የሚነሳ እንጂ እንትን አቅም የለውም፣ የማየት አቅም የለውም። አይኔ ብዥታ ብቻ ነው የሚያሳየኝ። ጥርት ያለ እይታ የለውም። እንትን የምለው ያን ለሕክምናው ደግሞ አሁን ዝግጁ ሆኜ ያንን እየጠበኩኝ ነው ያለሁት። አለየም ምንም ነገር።
ስለዚህ ሁለት ሕክምና ነው ማለት ነው።
ሁለት የአይን ሕክምናና የጭንቅላት እጢውን ማለት ነው። ድጋሚ እንትን የምለው ሁለት።
ፊት ነበረ መሯሯጥ፣ አሁን መሄዱም እያቃተኝ ጉልበቴ ይሄ ሰውነቴ እርግፍ በቃ እንዲሁ እንጂ እንደ ፊትም እንደ ልቤ አልሄደውም። እንደ ልቤ መሄድ ቀረ። እግዚአብሔር የመጨረሻውን እስካሳምርልኝ አጠቃሎ እስኪወስደኝ ምንም እኔ ለእኔ ምንም አያምረኝም። ለእሷ ነበር ጭንቀቴ፣ ለእሷ ነው እንጂ ስለ እኔ ምንም አይመስለኝም። እኔ አሁን ብሞት አይቆጨኝም ምንም። ለእሷ ጠረው ሆንኩ በጣም እንጂ ሌላ ነገር አይደለም።
ለእሷ በጣም ጥሩ ሆንኩባት። ሌላ ምንም አይደለም። ይሄን አርጉልኝ ብዬ የምለው ነገር የለም። በፈቀደው ህዝቡ በፈቀደው ነው እንጂ ግዴታ የለም። ግዴታ የሚደረግ የለም። ያዘነ ያደርጋል፣ ያላዘነም ይተዋል። ሌላ ምንም።
ምንም ያለችው በስጋ ደሙ ነው። በስጋ ደሙ ነው። ተቀባይ ነች፣ ትቀበል ቆርባለች፣ እንትን ብላለች። መጨረሻው መድኃኒዓለም ካሳመረው ያለ ምልኩስና ነው እንትን እያለች ያለችው እንጂ ምንም የለም። በቃ በስጋ ደሙ ነው ያለችው፣ ሌላ ምንም የለም። እግዚአብሔር የፈቀደውን ነገር ያደርጋል። የኔን ህይወት ለማንም አይስጠው። እጅግ በጣም እኔ እኖርበታለሁ፣ ለወጥበት አድጋለሁ፣ ነገ ጧት ስራ አለኝ እያልኩኝ ነው ተሰብሬ የቀረሁትኝ። አሁን ምንም የለም። እግዚአብሔር ይመስገን። አለቃዬ እጅግ በጣም ጥሩ ሰው ነው። የምሰራበት የነበረው እግዚአብሔር የተመሰገነ ይሁን። የሚረዳኝም እሱ ነው እና የሰፈሬ ሰው በሚረዳኝ ነው የምንቀሳቀሰው። ምንም እኔ አልንቀሳቀስም፣ የትም አልሄድም፣ ስራ አልሰራም። አለቃዬ አሁን በሚደጉመኝ ነው በሚሰጠኝ አለቃዬ እግዚአብሔር ይመስገን እጅግ በጣም አሁን 9ኛ ወሬ ነው ስራ ካቆምኩ እንኳን እስካሁን ሰዓት ድረስ እግዚአብሔር ይመስገን አልተቋረጠብኝም። የሰፈሬ ሰውም እንደዛው ጫፍ እስከ ጫፍ ያለው እጅግ በጣም ጥሩዎች ናቸው። ያለሁት በዚህ ሁኔታ ነው። እጅግ በጣም ኑሮ እየከበደ ነው እንደምታውቀው፣ ህይወት እንትን እያለ ነው ያለሁት። ግን እግዚአብሔር በሚለው መልኩ ደግሞ እዚህ ጋር ደርሻለሁ። በሰውም እርዳታ አለሁ። ሰውም ልቡን ካራራው ይሄ ነው ላንቺ እንትን የሚለውን ካሰበልኝ የእሱ ፈቃድ ሆኖ ተቀባይ ነኝ፣ እቀበላለሁ። ምንም ይሁን ምንም እንትን የለኝም። ለመስራት አላማ አለኝ፣ እሰራለሁ። እግዚአብሔር የፈቀደው ለመስራት አላማ አለኝ። እናቴን ለመደጎም እናቴን እንትን ለማለት እሱን ነው እንትን የምለው ያለሁት። እዛ ነው እንትን የምለው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።